ብስሚላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱሊላህ ሙሐመድን ሰለላሁ ዐለይሂ ወሰለም። ፕሮግራማችን እያጠናቀቅን ነው። 4 ሳምንታት የተለያዩ ነጥብ አይተናል። መጀመሪያ ጋብቻ ጥቅሙ፣ አላማው፣ ሁለተኛ የመልእክተኛው ሰለላሁ ዐለይሂ ወሰለም የህይወት ተጨባጭ ምን ይመስላል፣ ሶስተኛ ይህን ትዳር ሲናጋ በመጨረሻ መፍትሄ ጠላቅ ብለናል። እሱ ምንድነው አይተናል። አሁን ያለንበት አራተኛው ሳምንት ሐሉ ምንድነው ነው፣ መፍትሄዎቹ ምንድናቸው ነውና ካለ ሰዓት አንፃር ጠቀል መፍትሄ ለመስጠት ሞክራለሁ። አንደኛም ትዳር ይሁን ሁለተኛ ጋብቻ ይሁን እሳት ሁሉም ቤት ሊነድ ይችላል፣ ሁለቱም በፍች ሊቋጭ ይችላል። Solution ኑ ምንድነው ከተባለ አንድ የሚቀመጠው ነገር ተፈጥሯዊ ልዩነታችን አምነን መቀበል። የብዙ ትዳሮች problem ይሄ ነው። ካፈጣጠራችን ጀምሮ አደም من تراب ነው፣ ከአፈር ነው። የሰው ልጅ ከአፈር ስለተፈጠረ የሚቀናው ነገር መስራት፣ መቆፈር፣ ማረስ ነው። ሴት ልጅ ደግሞ ከአደም ህያው ከሆነ ነገር ነው የተፈጠረችው። ሚቀናት ህያው የሆነ ነገር መንከባከብ፣ ፍቅር፣ ጨዋታ፣ ሰላም፣ ልጆችን ማቀፍ፣ ህያው ነገር ጋር ነው መኖር የምትፈልገው። ይሄ መቀበል መቻል አለበት። ሁለተኛ አላህ ሲፈጥርን ያፈጣጠር የስሜት ዝንባሌ አለ፣ difference አለ፣ የተፈጥሮ ይዘት ተጨባጭ አለ። وليس الذكر كالأنثى difference አለ፣ በሳይንስም ተረጋግጧል። እነሱ ፍቅር እንክብካቤ ይፈልጋሉ፣ ወንዱ ደግሞ መከበር ይፈልጋል፣ የሚያየውን ነገር እንዲያምረው ይፈልጋል። እያንዳንዱ difference አለ። ይሄን መረዳት መቻል አለበት። ነብዩ ሰለላሁ ዐለይሂ ወሰለም ሴት ልጅ ከወንድ ልጅ ጋር ያላትን ልዩነት ሲገልጹ إن المرأة ይላሉ፣ ሴት ልጅ خلقت من ضلع ከጎን አጥንት ነው የተፈጠረችው፣ ዞር ካሉ curved ከሆነ ولن تستقيم لك على طريقة በአንድ መስመር ላይ ቀጥ ልታረጋት አትችልም። አንድ አጥንት ዋጋ የሚሰጠው በሚውለው የስራ ዘርፍ ላይ ነው። ለምሳሌ ضلع ልብን የሚባል ነገር ትልቅን ቦታ አቅፎ ስለሚይዝ ከመጥፎ ስለሚከላከል ትልቅ ዋጋ ይሰጠዋል ይላሉ ዑለማዎች። ስለዚህ እሷ ልብን በማቀፍ ነው አላህ የፈጠራት። ግልጽ ነው። ስለዚህ የምትወደው ምንድነው? ፍቅራዊ ነገር፣ ስሜታዊ ነገር፣ እንክብካቤን ነው የምትወደው እሷ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ከሀያታቸው ላይ ስንገባ ይሄን እንክብካቤ እናይባቸዋለን። አነስ ኸይበር ጦርነት ላይ ስንመለስ ይላል ሶፊያ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ነበረች። ጋቢያቸውን ብድግ አደረጉና ፀሐይ፣ የአረቢያን ፀሐይ ከባድ ነው፣ አጠለሏት ይላል። እሳቸው ፀሐይ የመታቸውን እሷን ግን ተንከባክበው ነው የሚወስዷት። ከዛ ግመሎቹ ጋር ደረስን፣ እንዴት ትውጣ? በርከክ ካሉና ጉልበቷን ሰጧት እንደ መወጣጫ፣ የረሱሉን ጉልበት እንደ መሰላል ልትጠቀም እግሯን እዛ ጋር አድርጋ ግመሉ ጋር ወጣች። ሚስት እንደ አይነት treatment ባሏ ጋር ስታይ ትልቅ ፍቅር ይሰማታል። ቅድም ያልነው emotional bank account ኡ full እየሆነ ሄዳል። ይወደኛል እኮ ይንከባከበኛል እኮ። Even ትናንት office ቢሮ አንዲት እህት መጣ ነበርና ባሌ እኮ የሆነ ጥፋት አጠፋ ግን ወደዋለሁ አለች። ለምን አልኳት። ይንከባከበኛል፣ ልጁ ነው እኮ የሚያደርገኝ፣ ጭራሽ ጸጉሬን ከፍቶ ቅቤውን ላይ ቀባኛል አለች እያበጠረ። Oh, that's very interesting, you see። እና እንዲህ አይነት success ኦች ሴቶች ይፈልጋሉ። የተፈጠሩበት ስሜታዊነት ነገር አለ፣ ዝንባሌ አለ፣ ፍቅር አለ። እናታችን አይሻን ውሰድ፣ እንዴት ሴቶች በባላቸው መኩራት እንደሚፈልጉ እናያለን። ሚስት እንደዛ ትፈልጋለች። Drive አድርገህ ስታደርሳት ደስታ ነው የሚሰማት። የሱ ባል ነኝ ማለት ያስደስታታል። አይሻ መስጂድ ውስጥ ሀበሻዎቹ ይጨፍሩ ነበር ትላለች። የባህላዊ ጭፈራ ሲያደርጉ እኔ መጣው፣ ያው መስጂዱ ጥግ ነው ቤቷ። አይሻ ማየት ትፈልጊያለሽ አሉ። ልጅነቷን consider አድርገዋል። አዎ አልኳቸው። ነይ ጀርባዬ ላይ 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 ወጣው ትላለች ረሱል ሰለላሁ ዐለይሂ ወሰለም። ትመለከታለች ወደ መስጂዱ። ከዛ በጣም ቆየውና በቃ አይሻ ይበቃሻል ውረጅ ሲሉ መውረድ አልፈለኩም ليرى الناس مكانتي عند رسول الله ትላለች። መልእክተኛው ዘንድ ያለኝም ቦታ እንዲያይ ሰው በቃ እዛ ተንጠልጥላ። ሴት ልጅ ይሄን ትፈልጋለች። በቃ በባሏ መኩራት የሆነ እቺን ልንሰጣት ይገባል። ያኔ ነው ጠላቅ የሚቆመው። ለሴቶችም አንድ ሁለት ነጥቦችን ልስጥ ሰዓት ስለሌለን። ወንድ ልጅ ያችን ሴት እንዴት መረጣት? ወይ ትምህርት ቤት ላይ ነው የመረጣት፣ ወይ መድረሳ ላይ ነው፣ ወይ መንገድ ላይ ነው። ለምን መረጣት? ሳያት ስበዋለች። Hardware ኡን ነው እኮ ያየው፣ ሶፍትዌሩንማ አቀ ኢማኗ ምናምን ያው ትቀራለች ተብሎ ይሄ ገጽታ ትዳር ውስጥ እንደገባ ያጠዋል። ቤት ሲመጣ kitchen ውስጥ ነች። ሲመለስ ልጁን ዳይፐር ያለበሰች ነው።
የሚመጣበትን hour ጠብቃ መልበስ አለባት። ጉርድ ማን የከለከላት ቤት ውስጥ? Miniskirt ማን የከለከላት? ለማን የተሰራው? ጸጉር መተኮስ ለማን የተሰራው? قل هي للذين آمنوا في الحياة الدنيا። ዚና እኮ መዋብ ለምእመናን የተፈጠረ፣ ሌላው እኮ በተውሶ ነው እየተጠቀመ ያለ። قل هي للذين آمنوا في الحياة الدنيا። ለምን ውብ ማትሆን? ከ sexual intercourse በፊት፣ ከግንኙነት chapstick ለምን ነው የማትቀባው? ኩል ለምን ነው የማትቀባው? ሰርግ ሲባል አንደኛ ናቸው። This is አንድ ወንድ ልጅ የእውነት ልንገርህ፣ ሁለተኛ ሴት የሚያየው ይሄን ሲያጣ የሆኑ ወጣቶች ካላገባን ሁለተኛ ይላሉና ለምን ብለን ስናወራቸው በቃ ቤት የለማ የመንገድ ላይ የምናየው ነገር አለ። ድሮ እኮ አለ ብሎ ነው የገባው። እና ሴት ልጅ መዋብ አለባት። ይሄ ጭራሽ ምክንያት አይደለም። ለሰርግ ታዲያ እንዴት ያገኙታል? ይችላሉ። ሰርግ ሲጠሩ እንዴት ያገኙታል?
ሰርግ ብቻ ሳይሆን ከቤት
ጓደኞቻቸው ጋር መውጣት ሲፈልጉ ለምን ያገኙ?
ግን አንዳንዶች ምን ይላሉ? እኔ ተቀባብቼ እጠብቃለሁ፣ chapstick እና የኮስሞ ነገሮች አልገዛልኝም፣ ከሰርግ ተቀብቼ ልጠብቀው ያለች አለች።
የቅድ
ወንዱም ለቀቅ አድርጎ ለዑዝርም እንዲያመቸው ትንሽ እሱም ኮስሞን አቅርቦ ሁጃ
እኔ ኑሩ የምን ልንገርህ መሰለህ፣ አንድ ሴት ልጅ ተበድራ የሚሆን አምራ ትቆየው double ነው እሱ የሚያደርገው። አንድ እንዴ ትንሽ ይጠጣል እያመሸና ጭፈራ ቤት ምናምን፣ አንድ ሙስሊም ነው እኮ። ከዛ ሚስቱ modern ልሁን አለችና ቤት ሲመጣ ሱሪ መልበስ ጀመረች። ሱሪ፣ ጅንስ ሱሪ። ከዛ ገባና አይቷት እንዴ አንቺም እንደነሱ አይደለሽ እንዴ ብሎ አላት ይባላል። እንደ ቀልድ የሚነሳ real life ላይ የተከሰተ ነው። ከውጭ ካለችው እሷ ታምራለች። ጸጉሯን ተተኩሳ እስኪ እንደ አዲስ እያት አምራ እስኪ ይመልከታት። ከሳራ ምናምን እዛ ጋር የበለጠች ውብ ነች። እና አንድ እኔ ሴቶች የምመክረው ሐቂቃ ትዳራቸው እንዲጠበቅ ባል እንዳፈቀራት እንድትኖር ከፈለች ኬክ ትሆን ሁሌ ልጇን ትካውን ወጧን ታሰራራ። ከመምጣቱ በፊት ቅድም እንደተባለው ቀድሞ ይደውልላት። እሷ attractive እሷ ናት እንዴ ሚስቴ ናት እንዲህ እስኪል ድረስ ማለት አለባበሷን ሁሌ መጀደድ። ሁለተኛ ላሳጥረውና ሁለተኛ ጣዓ ይወዳል ወንድ ልጅ። ወንድ ልጅ ሲናቅ አይወድም። አንድ ነገር አዘዘ፣ okay እሺ حبيبي ስትጠራ نعمين አረቦች የሚሉ ደስ የሚለኝ ነገር አለ። ያ ሌላ አጀንዳ ነው። ገብቶሃል? نعمين حبيبي ምን ፈለግ? እሺ አብሽር አታድርገው፣ እቺ ብቻ ትበቃዋለች። ግን ይሄ نشوز የኮራችበት ሲመስል ያኔ ወንድ ልጅ ይሞታል፣ ፍቅሩ ያልቃል። ለሴት ልጅ طاعة وإذا أمرها أطاعته። ምንም ነገር እኮ እሺ እኔ ፍቅር እሺ እዛ ረስቸውም ትበለው no problem። እሱ ግን በቃ ቤት ላይ قوام አይደል ንጉስ አይደል መደመጥ ይፈልጋል። እንዲያደርግ እሺ حبيبي እችን ይፈልጋል ወንድ ልጅ። በቃ የቤቱ አባወራ ነዋ፣ ንጉስ ነዋ፣ ፈረሰኛ እንዲቀርብለት ነው የሚፈልግ። እና ሴቶች ይሄን ካረጉ ወንዶች ይሄን ካረጉ ትዳር ጣፋጭ ከፍች የራቀ ምሳሌ መሆን ይችላል ብዬ አምናለሁ።